ያለሽ ልዩ ጸጋ፣ ያለሽ ልዩ ክብር።
እናንተ እንደሚገባችሁ ብፁዕ አባታችን አቡነ ሚካኤል የደቡብ ጎንደር ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል፣ የተከበሩ መላከ ታቦር የኔታ ዘውዴ የተክለ አቋቋም የሰፊ መምህርና የደብረ ታቦር ኢየሱስ እና ሌሎች መምህራት ዋና አስተዳዳሪ፣ የተከበሩ ርዕሰ መምህራን የኔታ መርሻ መብራቱ፣ የዚህ ሁሉ ሊቅ አባት፣ በዚህ ዕለት ሙሽራችን፣ እንዲሁም የተከበራችሁ የጉባኤ ቤቱ የዕለቱ እጩ መምህራን ወይም ምሩቃን፣ የተከበራችሁ ደቀ መዛሙርት፣ በሌላ ጊዜ የምንመርቃችሁ፣ እንዲሁም የጉባኤ ቤቱ ኮሚቴዎች፣ የዚህ ታሪክ ባለቤቶች፣ የተከበራችሁ ሊቃውንተ ቤተክርስቲያን፣ እነ ቀኝጌታ፣ ሌሎቹ በዙሪያው ያላችሁ መምህራን፣ ቀሳውስት፣ ዲያቆናት፣ እንዲሁም አዛውንት፣ አረጋውያን አባቶችና እናቶች፣ ወንድሞችና እህቶች፣ ሁላችሁ የዚህ ደስታ ባለቤቶች እንኳን ደስ ያላችሁ። እንደምን ሰነበታችሁ? እንደምን አደራችሁ? ይህ በዓል ታላቅ ነው። ዛቲ ዕለት ዐባይ ወክብርት ይላል ቅዱስ ኤፍሬም። ይህች ቀን ታላቅ ዕለት ናት ይላልና ለዚህ ታላቅ በዓል ስንቱን ውጣ ውረድ አልፋችሁ የደረሳችሁ በዚህ ዕለት የምንመርቃችሁ የነገ አባቶቻችን የዛሬ ወንድሞቻችን እንኳን ደስ ያላችሁ በሏቸው። እንግዲህ ደብረ ታቦር ብዙ ቢሆን ይታወቃል። በደንብ አድርጋችሁ እንኳን ደስ ያላችሁ በሏቸው። በእውነቱ በበረከት ተሳለፉ። ይህን ቀን ለማየት የተወለደ ልጅ እንደገና ወልዷል። እነሱ ትምህርት ሲጀምሩ ታውቃላችሁ። ትምህርት ሲጀምሩ የተወለደ ልጅ ዛሬ ልጅ ወልዶ ይሆናል። ይህን ሁሉ ጊዜ አሳልፎ ለዚህ በመድረሳቸው ለቤተክርስቲያናችን ታላቅ ደስታ ነው። ለመምህራችንም የደከሙበት ውጤታማ ሆኖ ሲታይ ከዚህ የበለጠ ደስታ የለምና ታላቅ ደስታ ነው። ለሁላችንም የተዘጉ አብያተ ክርስቲያናት የሚከፈቱበት ቀን በመሆኑ ታላቅ ደስታ ነውና ይህ ደስታ በእውነት እንደ ቀላል የሚታይ ስላልሆነ በድጋሚ ደግሜ እላችኋለሁ፣ በእውነት እንኳን ደስ አላችሁ። አጠር ለማድረግ እሞክራለሁ፣ ግን ደግሞ መግለጽ ያለብኝን ለመግለጽ እወዳለሁ እና የተስፋ ፍጻሜ በሚል ርዕስ ትንሽ እንማማራለን። የተስፋው ፍጻሜ በምስሉ ተስፋ ማለት በዕለቱ ያልተያዘ ወደፊት አለኝታ፣ አለኝታ ማለት ነው። አለኝ የሚል፣ ወደፊት ገና አለኝ ተብሎ በደስታ የሚጠበቅ ማለት ነው ተስፋ ማለት። ይህ ተስፋ የተያዘ ከሆነ ተስፋ ይባላል፣ ተያዘና። ስለዚህ ተስፋ የሚሆነው ሲጠበቅ በጉጉት ሲታሰብ ነውና የተስፋ ፍጻሜ የምንለው የዛሬው ዕለት በዓል እስካሁን እስከሚያከብሩበት ምክንያት ድረስ የተስፋ ፍጻሜ ሆኖ እናገኘዋለን። ከመሰረቱ ስንነሳ እስራኤላውያን ለ430 ዓመት በስደት በባዕድ ሀገር፣ 215 ዓመት በጭንቀት ገና ሳይሰደዱ ስደቱ ሰምቶ በጭንቀት፣ 215 ዓመት ደግሞ በባዕድ ሀገር በባርነት በጭቆና ሆነው ከኖሩ በኋላ ወደ ሀገራቸው ወደ ምድረ እስራኤል ለመመለስ ጉዞ ከጀመሩ 50ኛ ቀን ዛሬ የሚከበርበት ዕለት ነው። 50ኛው ቀን ወይም ጴንጠቆስጤ የምንለው ማለት ነው። እና ይህንን የተስፋ ፍጻሜ የምናገኘው ትንቢተ ኢዩኤል ምዕራፍ 3 ቁጥር 28 ላይ የምናገኘው ይሆናል። ወይትዌከሉ ደቂቅክሙ ወአዋልዲክሙ ይሰምዑ እምነ መንፈስየ ለኵሉ ዘሥጋ ወሊቃውንቲክሙ ሕልመ ያልሙ። በመንፈስ ቅዱስም ወይም መንፈሰ ረድኤቱ ይላል ኢዩኤል፣ በሥጋዊ በደማዊ በሰው ሆኖ በተፈጠረ ፍጥረት ሁሉ ላይ አሳድራለሁ።
ያ ማለት ሰውነቱን አክብሮ በሃይማኖት ወደ እግዚአብሔር ለተመለሰ ማለት ነው ሲሉ መተርጉማን አስቀምጠውታል። እና በዚህ ጊዜ ጎልማሶቻችን ትንቢት ይናገራሉ፣ ሊቃውንቶቻችን ህልም ያያሉ፣ ደናግሎቻችን ደግሞ መጻኢውን ዘመን ይናገራሉ እያለ ኢዩኤል ትንቢት ተናግሮ ነበረ። ያ ትንቢት ፍጻሜ ያገኘበት ቀን ዛሬ ነው። ያ ተስፋ እስራኤላውያን ልጆቻቸው፣ የልጅ ልጆቻቸው በመንፈስ ቅዱስ እንደሚሞሉ የተነገረው ትንቢት ሲጠብቁ የነበረው ዛሬ ፍጻሜ ያገኘበት ነውና እንዳልኳችሁ እስራኤላውያን ሲጓዙ ሰባት ሱባኤ፣ ሰባት ሱባኤ ማለት 49 ቀን ማለት ነው። ሰባት ሱባኤ በጉዞ ሲሄዱ ከኢየሩሳሌም እስከ ደብረ ሲና አካባቢ ድረስ ሲጓዙ ከቤታቸው ሲነሱ የያዟትን ዱቄትና ትንሽ ስንቅ ነበር ሲመገቡ ነበር። ከዚህ በኋላ ግን የያዙት አለቀ፣ የሚበላ ጠፋ፣ ረሃብ ሆነ፣ ችግር ሆነ። ወደ ሙሴ ሄደው አመለከቱ። ሙሴ ወደ እግዚአብሔር ጮኸ። በ50ኛው ቀን ከሰባት ሱባኤ በኋላ አንድ ኢዮቤልዩ፣ የዕለት ኢዮቤልዩ፣ ኢዮቤልዩ ማለት 49 ቀን ማለት ነው፣ 50ኛ ማለት ነው። እና አንድ የቀን ኢዮቤልዩ ሲያልፍ እግዚአብሔር አምላክ ከሰማይ ከደመናው መና አወረደላቸው። መናው ወርዶላቸው ከደመና መና ወርዶ የተመገቡበት፣ ውሃ ከዓለት ላይ ፈልቆ የጠጡበት ዕለት በመሆኑ ይህ ዕለት በረሃብ በድካም ለሚኖሩ ለእስራኤል ከእግዚአብሔር ዘንድ መናው መጥቶላቸው የጠገቡበት የበሉበት እግዚአብሔርን ያመሰገኑበት ዕለት ነው ማለት ነው። ከዚያ ሲቀጥል ይህንን በዓል ከኢየሩሳሌም ከግብፅ የወጡበትን ፋሲካ እያሉ ያከብሩታል። መሻገር ማለት ማለት ነው። ደግሞ መና የወረደበትን ደግሞ በዓለ ሰዊት እያሉ ያከብሩታል። የእሸት በዓል ማለት ነው። እና በዚህ ዕለት እስራኤላውያን ከየትኛውም ዓለም ለምሳሌ ከአፍሪካ፣ ከእስያ፣ ከአውሮፓ፣ ከተለያዩ አህጉር ተሰብስበው ኢየሩሳሌም ላይ በዓለ ፋሲካን ያከብራሉ። በዓመት ሶስት ጊዜ ኢየሩሳሌም ይሰበሰባሉ። አንዱ ፋሲካ ነው፣ አንዱ የዛሬ ዓመት ነው፣ አንዱ በዓለ መጸለት ይባላል፣ በጥቅምት የሚከበር። እና ፋሲካ ለማክበር የሄዱ ከተለያየ ዓለም የሄዱ ሰዎች ተመልሰው ወደ ሀገራቸው ለመሄድ ስለሚርቃቸው እንደገና በዓለ ሰዊት ለመመለስ እዚያው ይሰነብታሉ። አንድ ኢዮቤልዩ፣ የቀን ኢዮቤልዩ ወይም ሰባት ሱባኤ ጨርሰው በዚያው በዓለ ሰዊትን አክብረው ይመለሳሉ። በዓለ ሰዊት ማለት ከእሸቱ የመጀመሪያው፣ ከአዝመራው የደረሰው የመጀመሪያው ምርት ወይም አዝመራ እሸት ለእግዚአብሔር መስዋዕት አድርገው የሚያቀርቡበት ነው። ኦሪት ዘሌዋውያን ምዕራፍ 23 ላይ እናገኘዋለን። ይህንን በዓል እንዲህ አድርገው መጀመሪያ በደረሰው አዝመራ ወይም እሸት መስዋዕት ሰውተው እግዚአብሔር ያከብራሉ፣ ያመሰግናሉ ማለት ነው። እና እንዲህ እያከበሩ የሚኖሩ ከዚያ በኋላ ጌታችን እንግዲህ በትንሣኤው 50ኛ ቀን ያን የእነሱን ፋሲካውን ፋሲካ አድርጎ 50ኛውን ቀን ደግሞ መንፈስ ቅዱስ የሚወርድበት ቀን አድርጎላቸው ዛሬ መንፈስ ቅዱስ የወረደበት ዕለት ነው። እና ከዚህ በፊት እንግዲህ የመጽሐፍ ፍጻሜ የምናገኘው ጌታችን ሲያርግ እመቤታችን በመካከል አድርገው 72ቱ አርድእት፣ 12ቱ ሐዋርያት፣ 36ቱ ቅዱሳት አንስት በጽርሐ ጽዮን በምትባል በማርቆስ እናት በማርያም ቤት ተሰብስበው ነበር። እዚያ ተሰብስበው እያሉ ወደ ላይ ሲያርግ ወደ ላይ እያሉ የርቀት የለጠ ይላሉ ሊቃውንቱ። የርቀት ማለት ረቋቸው ወይም ተሰውሯቸው ሳይሆን ወደ ላይ የራቀ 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 በሪት ደመና መጣ። እሷ አጅባው መላእክት እያመሰገኑ ወደ ላይ ሄደ። ሐዋርያት ሲያርግ እዚያው ስለነበሩ በአንብሮተ እድ ሹማቸው ከፓትርያርክነት እስከ ዲቁና ያለው ሹማቸው ወደ ላይ ሲያርግ አንትሙሰ ንበሩ ኢየሩሳሌም፣ ኢትጻኡ ኢየሩሳሌም እስከ ትለብሱ ኃይለ ማርያም፣ አንትሙሰ ንበሩ በኢየሩሳሌም፣ እናንተ በዚሁ በኢየሩሳሌም ሁኑ፣ ከኢየሩሳሌም አትውጡ፣ ተስፋውን እስክታገኙ ድረስ፣ አብ የሚልክላችሁን ተስፋውን እስክታገኙ ድረስ ከኢየሩሳሌም አትውጡ ነው። ያ ተስፋ ፍጻሜው በ10ኛው ቀን ዛሬ ተፈጸመላቸው ማለት ነው። ምክንያቱም በኢየሩሳሌም እንዳሉ፣ በጽርሐ ጽዮን እንዳሉ፣ ወእንዘ ሀለዉ ጉቡኣን ብለውታል ቅድም ሊቃውንቱ፣ ወእንዘ ሀለዉ አሐተሜ ይለዋል ቅዱስ ሉቃስ በግብረ ሐዋርያት። ጉቡኣንና አሐተሜ ማለት አንድ ነው፣ የግስ ልዩነት እንጂ ተመሳሳይ ነው። በአንድነት በጽርሐ ጽዮን ሳሉ ተሰብስበው ሳሉ መንፈስ ቅዱስ ወረደ ላዕሌሆሙ ከመ ዘእሳት፣ እንደ እሳት ላንቃ ላንቃ ያለ ሆኖ በነፋስ ድምፀት መጣ፣ በላያቸውም ላይ በየራሳቸው ላይ አረፈ። አሁንም እመቤታችን በማእከል ነበረች። ጌታችን ሲያርግ እመቤታችን በሐዋርያት መካከል ነበረች። መንፈስ ቅዱስ ሲወርድ እመቤታችን በመካከል ነበረች። አሁንም ደቀ መዛሙርቱ ሲመረቁ እመቤታችን በመካከል አለች። እንኳን ደስ ያላችሁ። ምክንያቱም እመቤታችን በጉባኤ ሁልጊዜ ምንድን ናት? ምግብም ናት፣ ልብስም ናት፣ ሁሉም ናት፣ ሁሉም ናት። ስንዞርም በእንተ ስማ ለማርያም እያልን ነው። መጥተንም ስንበላ በእንተ ማርያም እያልን ነው የምንበላው። ሁሉ ነገር የምንማረው ቃል የእሷ ነው፣ የምንኖረው በእሷ ነው ማለት ነው። እና አሁንም እመቤታችን ባለችበት መንፈስ ቅዱስ ወርዷል ማለት ነው። ምክንያቱም ይሄ ሀብት በመንፈስ ቅዱስ የተሰጠ ስለሆነ። እንግዲህ መንፈስ ቅዱስ የወረደው ለምንድን ነው? በትንሹ እሱን እናያለን። በእሳት አምሳል በነፋስ አምሳል መውረዱ እሱ ሌላ ምስጢር ስለሆነ ትርጓሜ ያሻዋል። ምናልባትም ግብረ ሐዋርያት ምዕራፍ 2 ተመልከቱ። ግን መንፈስ ቅዱስ የወረደው ለምንድን ነው? ሐዋርያት በዚያ ምን እያደረጉ ነበረ? እንግዲህ ጌታችን ተነስቶ 40ውን ቀን ኪዳን አስተምሯቸዋል። ኪዳን የምንለው ስምንቱ የሥርዓት መጻሕፍት ናቸው። እነሱን የተማሩት በ40ው ቀን ውስጥ ነው። ከዚያ በኋላ ጌታችን ካረገ በኋላ 10 ቀን ኢየሩሳሌም ተቀምጧል። ያ ማለት በአጽሮት አዳራሽ ውስጥ ማለት ነው። ምን ሲያደርጉ ሰነበቱ ካላችሁ ይሁዳ ወጥቶ 11 ሆነው ነበር ሐዋርያት። 11 ሆነው ስለነበረ 12ኛ ማትያስን የተኩ በዚህ በ10 ቀን። ማትያስን በውጭ ያሉ 70 አርድእትን አጣጥለው ወይም ሁለቱን መርጠው እነሱን በዕጣ አጣጥለው በይሁዳ ፈንታ ማትያስን ተክተው መንፈስ ቅዱስን እስኪወርድ እየጠበቁ ነበሩ። በፍቅር በአንድነት። አሐተኔ ማለት በፍቅር መኖራቸው፣ ጉቡአን ማለት በስብስባቸው የሚያሳየው። አሐተኔ ፍቅር አንድነት ነው። ፍቅር ያለው አንድነት፣ ተስማምቶ ተዋድዶ ተዋህዶ መኖር ማለት ነው። እንዲሁ ነው። ከ36 ቅዱሳት አንስት አንዲቷ በሆነችው በማርያም የማርቆስ እናት ቤት ተሰብስበው ሳሉ መንፈስ ቅዱስ ወረደ። መንፈስ ቅዱስ ወርዶ ምን አደረገላቸው? ከዚያ በፊት መከፋፈያ ሆኖ የነበረው ቋንቋ